ሀብታሙ ላሞሬ በዊማ ኢንተርናሽናል የ USA Board of Director ሲሆኑ፣ አቶ አሰፋ ታደሰ ደግሞ በድርጅቱ አዲስ አበባ Country Director ናቸው። ዊማ ኢንተርናሽናል የተሰኘ ግብረሰናይ ድርጅት በጠምባሮ ወረዳና አጎራባች አካባቢዎች የህብረተሰቡን ችግሮች መፍታት እንዲቻል ከመንግስት ጎን በመሆን እየሰራ የሚገኝ ድርጅት እንደሆነ ጠቁመው፣ ከዛሬ 7 ዓመታት በፊት የተደራጀ ዲጂታል የህዝብ ቤተ መጻሕፍት በመስራት ለአገልግሎት እየዋለ እንደሚገኝና በአሁን ጊዜም በተለያዩ አካባቢዎች መዋዕለ ህጻናትን በመክፈት ብሎም የተለያዩ የአካል ጉዳት ያለባቸውን የህብረተሰብ ክፍሎች በአካቶ ትምህርት እንዲታቀፉ በማድረግ ለህብረተሰቡ ዘርፈ ብዙ አገልግሎቶችን እየሰጠ እንደሚገኝ አብራርተዋል። በቀጣይም ድርጅቱ የሚያከናውናቸውን የተለያዩ የልማት ስራዎች ቀጣይነት እንዲኖራቸው ሁሉም በባለቤትነት የድርሻውን ሊወጣ እንደሚገባ ጠይቀዋል።
ዊማ የሁሉ ነው። አብረን ከዚህ በኋላ ተጋግዘን ከሰራን ብዙ ለውጥ እናመጣለን።
ስለ ልማት ሲታሰብ ልማት የአንድ ድርጅት፣ የግለሰብ ወይም ደግሞ የመንግስት ብቻ አይደለም። ልማት ሁሉን ያቀፈ መሆን መቻል አለበት።
በዊማ ኢንተርናሽናል የጠምባሮ Field Office ስራ አስኪያጅ አቶ ሙላቱ ሾሞሬ በበኩላቸው ድርጅቱ የህብረተሰቡን ቁልፍ ችግሮች በመለየት የተለያዩ የልማት ስራዎችን በማከናወን ላይ እንደሚገኝ በመጠቆም፣ ህብረተሰቡ የሚሰሩ ፕሮጀክቶችን ደህንነት በጋራ በመጠበቅ ዘላቂ ተጠቃሚነትን ማረጋገጥ እንዲቻል የሚጠበቅበትን ሁሉ ሊያደርግ ይገባል ብለዋል።
የተሰራው ነገር ቀጣይነት ከሌለው ዋጋ ስለማይኖረው ሁላችን ተረባርበን ህዝቡ በተለይ የራሴ ነው ብሎ፣ የኔ ልማት ነው፣ እኔ የሚጠጣው ውሃ ነው፣ የኔ ልጅ የሚማርበት ትምህርት ቤት ነው፣ የኔ ልጅ የሚበላበት የኢኮኖሚ ስራዎች ናቸው ብሎ የተሻለ ግንዛቤ ኖሮት እንዲሰራ ይጠበቃል።
በጉባኤው የተገኙት የደቡብ ብሔር ብሔረሰቦችና ህዝቦች ክልል መንግስት የመንግስት የልማት ድርጅቶች ተቆጣጣሪ ቢሮ ኃላፊ አቶ ሉምባ ደሚሴም ዊማ ኢንተርናሽናልን የመሰሉ መንግስታዊ ያልሆኑ የግል ድርጅቶች በጎ ተግባራትን በማከናወን ጉድለቶችን የሚሸፍኑ ተቋማት እንደመሆናቸው የመንግስት ባለድርሻ አካላትም ሆኑ ህብረተሰቡ በሚያስፈልጉ ጉዳዮች ሁሉ ሊደግፍ ይገባል ብለዋል።
መንግስትም በተለያይ በራሱ ጎን ለጎን አንደኛ ይሄ ድርጅት እኮ መንግስት ያልደረሰበትን ገበና እያየ ነው። መንግስት ያላየውን ጉድጓድ እያየ ነው። መንግስት ያላየውን ደግሞ ችግር እያየ ነው። ስለዚህ ለመንግስት ደግሞ ይሄ ትልቅ ድጋፍ ነው።
አቶ ግዛቸው አበበ የጠምባሮ ወረዳ አስተዳዳሪ ሲሆኑ፣ ዊማ ኢንተርናሽናል ከመንግስት ጎን በመሆን ለሚያከናውናቸው የልማት ስራዎች በማመስገን በቀጣይም የሚያጋጥሙ ተግዳሮቶችን በጋራ በመመከት የልማት ተጠቃሚነቱን ዘላቂነት ለማረጋገጥ በትኩረት ይሰራል ብለዋል።
ድርጅቱ የሰራቸውም ሆነ አሁን የሚሰራቸው የልማት ስራዎች ዘላቂና ውጤታማ አገልግሎት መስጠት ይችሉ ዘንድ የህብረተሰቡን ተሳትፎና የባለቤትነት ስሜት ማሳደግ ትልቁ የቤት ስራችን እንደሆነ ያውቀን ሁላችንም ባለድርሻ አካላት የበኩላችንን ሚና ልንጫወት ዘንድ ይገባል።
በጉባኤው የተሳተፉ አንዳንድ የህብረተሰብ ክፍሎች በሰጡን አስተያየት ዊማ ኢንተርናሽናል በአካባቢው ባከናወናቸው የልማት ተግባራት ተጠቃሚ መሆናቸውን በመጠቆም በቀጣይም የልማት ስራዎቹን ዘላቂ ተጠቃሚነት ለማረጋገጥ በህብረተሰቡ ውስጥ የባለቤትነት ስሜት ለመፍጠር የድርሻቸውን እንደሚወጡ ገልጸዋል።